በልጅነታችን እንጫወት ነበር አይደል? ሌሎቻችን አይኖቻችንን ይዘን አንድ ሰው ሮጦ ምን ይሆናል? ይደበቃል። ከዛ በኋላ አይናችንን እንገልጣለን፣ ያንን ሰው እንፈልጋለን። ከተደበቀበት ቦታ እናወጣዋለን። ብዙ እንፈልገዋለን፣ አንዳንድ አናገኘውም። ስለዚህ ሳናገኘው ስንቀር ምን እንሆናለን? እጅ እንሰጣለን። ሰውየው ከተደበቀበት ቦታ ይወጣል። እኛ ምን ሆነናል ማለት ነው? ተሸንፈናል ማለት ነው። እግዚአብሔር ዛሬ ፈልጉኝ ስል እግዚአብሔር ከኛ ጋር ድብብቆሽ እየተጫወተ አይደለም። እግዚአብሔር ከማንም ጋር ድብብቆሽ ተጫውቶ አያውቅም። እግዚአብሔር ዛሬ ፈልጉኝ ስል ያለንበት ሁኔታ፣ ያለንበት situation ከእግዚአብሔር ሐሳብና ከእግዚአብሔር ዓላማ ጋር የሚገናኝ አይደለም። ለዚህ ነው እግዚአብሔር ፈልጉኝ የሚለው። ለዚህ ነው እንጂ ከኛ ጋር ድብብቆሽ መጫወት ፈልጎ አይደለም እግዚአብሔር። የት ነው ያለነው? የት ነው ያለነው? ሐሳባችን ከእግዚአብሔር ሐሳብ ጋር፣ መንገዳችን ከእግዚአብሔር መንገድ ጋር የማይገናኝበት ምክንያት ምን አለ? ነፃ የወጣ የእግዚአብሔር ሕዝብ፣ በክርስቶስ ኢየሱስ ደም ታጥቦ ለዘላለም ሞት የታጨ፣ ለዘላለም ሕይወት የታጨ፣ ከዘላለም ሞት በክርስቶስ ኢየሱስ ደም ያመለጠ ሕዝብ ለምንድን ነው እግዚአብሔር ፈልጉኝ የሚለው? የት ነው ያለነው? ምን እየሰራን ነው? ምን እያደረግን ነው? ፈልጉኝ ፈልጉኝ ይለናል እግዚአብሔር። መንገዳችሁን አስተካክሉ፣ ሐሳባችሁን አስተካክሉ፣ ከእኔ ጋር ተስማሙ። መንገዳችሁ እንደ መንገዴ ይሁን፣ ሐሳባችሁ እንደ ሐሳቤ ይሁን። የዛን ጊዜ እግዚአብሔር በሕይወታችን በዘመናችን የሚያደርገው ነገር አለ። ክብር ለእግዚአብሔር ይሁን። እንደዚህ ይለናል እግዚአብሔር፣ እንደዚህ ይለናል። ዝናብና በረዶ ቁጥር 9 ላይ ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራ ዘንድ እንደሚያደርጋት ዘሬንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣ ቃል እንዲሁ ይሆናል፣ እንዲሁ ይሆናል። ዝናብ ከሰማይ ይወርዳል፣ በረዶም ከሰማይ ይወርዳል። ለምድር አስፈላጊውን ነገር ያደርጋል። በተዘራ ዘር ላይ ዝናብ ይወርዳል፣ በረዶ ይወርዳል። ምድርም የሚገባትን ታደርጋለች፣ የተዘራባትን ዘር ታበቅላለች። ለብዙዎቻችን መብል ይሆናል። ዛሬ ምድር ዘር ባትሰጥ ኖሮ በረሃብ እንሞት ነበር አይደል እንዴ? ሁላችንም በረሃብ እንሞት ነበር። ነገር ግን ዝናብ ስለወረደ ብቻ አይደለም፣ በረዶ ስለወረደ ብቻ አይደለም፣ ምድር የሚጠበቅባትን እያደረገች ስለሆነ፣ ትሰማላችሁ፣ ምድር የሚጠበቅባትን ነገር እያደረገች ስለሆነ ከእግዚአብሔር ሐሳብ ጋር ተባብራ ዘር እያበቀለች ለብዙዎቻችን መብልን ትሰጣለች። ስለዚህ እግዚአብሔር አምላክ የሚለው በረዶ፣ ዝናብ በአንድነት እንደሚሰሩ ምድርም ደግሞ ከበረዶና ከዝናብ ጋር ተስማምታ የሚጠበቅባትን ብዙ ፍሬ እንደምትሰጥ የኔ ቃል ይላል እግዚአብሔር። ክብር ለእግዚአብሔር ይሁን።
አሜን።
ምድር ያንን ማድረግ ከቻለች የኔ ቃል ደግሞ ከዛ አይበልጥም እንዴ? የእግዚአብሔር ቃል ከዛ አይበልጥም እንዴ? የኔ ቃል ደግሞ ይላል የታዘዘውን ሳያደርግ በከንቱ ወደ እኔ አይመለስም ይላል። ክብር ለእግዚአብሔር ይሁን።
አሜን።
በከንቱ ወደ እኔ አይመለስም። ምክንያቱም እባርክሃለሁ ካልኩ ትባረካለህ ይላል እግዚአብሔር።
አሜን።
ይፈውስሃለሁ ካልኩ ትፈወሳለህ ይላል እግዚአብሔር።
አሜን።
አነሳሃለሁ ካልኩ ትነሳለህ ይላል እግዚአብሔር። በራሱ ተማምኖ
አሜን።
እግዚአብሔር በማንም ጉልበት አይደለም የሚተማመነው። እግዚአብሔር በማንም እውቀት አይደለም የሚተማመነው። እግዚአብሔር በማንም ንብረት አይደለም የሚተማመነው። እግዚአብሔር በቃሉ የሚተማመን ጀግና፣ እግዚአብሔር በቃሉ የሚተማመን፣ ሃሌሉያ፣ ኤልሻዳይ። አልችልም አይልም እግዚአብሔር። ይሄ ከአቅሜ በላይ ነው አይልም እግዚአብሔር።
አሜን።
ይሄንን ቀይርልኝ፣ ያንን አምጪልኝ አይልሽም እግዚአብሔር ዛሬ። ሁሉም በስልጣኑ የሚገዛ የሰራዊት ጌታ እግዚአብሔር ምን ነበር የተናገረ? በምድረ በዳ ውስጥ በነበርክ ጊዜ፣ ጓዳህን ዘግተህ በፊቱ በተንበረከክ ጊዜ፣ ነቢያቶቹን ወደ አንተ ወደ አንቺ ልኮ በተናገረ ጊዜ ምን ነበር እግዚአብሔር ቃል የገባልኝ? ምን ነበር እግዚአብሔር ቃል የገባልሽ? ምን ብሎሽ ነበር እግዚአብሔር? ምን ብሎ ነበር እግዚአብሔር? ለዚህ ጉባኤ ምን ብሎ ነበር? ዛሬ አንድ ነገር ይዞ እግዚአብሔር ወደ እናንተ ወርዷል። የተናገርኩትን ቃል እፈጽማለሁ እንጂ ቃሌን አልሽርም ይላል እግዚአብሔር። እፈጽማለሁ።
አሜን።
ሰው አይደለሁም። ቃሌ አይቀያየርም። ቃሌ አንድ ነው። አደርጋለሁ ካልኩ አደርጋለሁ ይላል።
አሜን።
አደርጋለሁ ካለ እግዚአብሔር ያደርጋል። እኔና እናንተ ሀሳባችንን ልንቀያየር እንችላለን። የኔ ሀሳብ ሊቀየር ይችላል። ባለፈው ፕሮግራም ተዘጋጅቶ ምን ሆነ? ፕሮግራሙ ተቀየረ አይደል እንዴ? ፕሮግራሙ ተቀየረ። የሰው ሀሳብ ይቀየራል። የሰው ፕሮግራም ይቀየራል። የሰው ቃል ይቀየራል። የሰራዊት ጌታ የእግዚአብሔር ቃል ግን አይቀየርም።
አሜን።
አይቀየርም። እሱ የጸና ነው። ክብር ለእግዚአብሔር ይሁን። እሱ የጸና ነው።
አሜን።
ሃሌሉያ። እግዚአብሔርን የሚፈልግ ሰው፣ እግዚአብሔርን የሚፈልግ ሰው ከእግዚአብሔር አፍ ከወጣው ቃል ጋር ምን ይሆናል? ይገናኛል። ይገናኛል። ምንም ጊዜ ቢቆይ፣ ምንም ሁኔታ ባይመች፣ ምንም ሁኔታ ባይሳካ፣ ምንም ጊዜው ሩቅ ቢመስል እንኳን እግዚአብሔር ቃሉን ስለማይቀይር ከእግዚአብሔር አፍ ከወጣው ቃል ጋር ይገናኛል።
አሜን።
ክብር ለእግዚአብሔር ይሁን። እግዚአብሔርን የሚፈልግ ሰው፣ እግዚአብሔርን የሚፈልግ ሰው በሕይወቱ ዘመን ሁሉ የሚሰማው ሐዘን አይደለም፣ ንጭናጭ አይደለም፣ መሸነፍ አይደለም። የሚሰማው ደስታ ነው።
አሜን።
ደስታ ነው። ከእግዚአብሔር ጋር ኖሮ ዘመኑን በሐዘን የሚያሳልፍ የለም። እግዚአብሔርን ይዞ ዘመኑን በሐዘን የሚጨርስ የለም። ስለዚህ እግዚአብሔር አምላክ ምን ይላል? እግዚአብሔር አምላክ በፊታችሁ እልልታ ያደርጋሉ። ምኖቹ? ተራሮቹ፣ ተራሮቹ። ዘመናችሁ ምን ይሆናል? የደስታ ዘመን ይሆናል።
አሜን።
የደስታ ዘመን ይሆናል። እግዚአብሔርን የሚፈልግ ሰው ከእግዚአብሔር ሐሳብ ጋር ይገናኝና እግዚአብሔር ቃሉን ይዘራበትና እግዚአብሔር ተስፋ ይሰጠውና ከራሱ ይለፍና ብዙ ሕዝብን ይደርስና ብዙ ሀገርን ይደርስና ብዙ ትውልድን ያስመልጥና ኢየሱስ ያድናል።
አሜን።
ከእግዚአብሔር ጋር የሚኖር ለራሱ ብቻ አይኖርም። ከእግዚአብሔር ጋር የሚኖር ለራሱ ብቻ አይጸልይም፣ ለራሱ ብቻ አይቃትትም። እግዚአብሔር ሆይ ለትውልድ ምን አለ ይላል። እግዚአብሔር ሆይ ለሕዝብ ምን አለ ይላል። ለሌላ ይኖራል። ኢየሱስ ጌታ ነው። ምድር ለራሷ እንደማትኖር፣ ምድር ብዙ ቢሊዮን ሕዝብ ተሸክማ ለእኛ እንደምትኖር፣ ምድር የሚበላ እግዚአብሔርን ልብ ያገኘ ሰው ነው። እግዚአብሔርን ፈልጎ ያገኘ ሰው ነው። ከእግዚአብሔር ሐሳብ ጋር የተስማማ ሰው ነው። ኢየሱስ ጌታ ነው።
አሜን።
እግዚአብሔርን ፈልጎ ያገኘ ሰው ለዘላለም በእግዚአብሔር ኪዳን ውስጥ ይኖራል። ለዘላለም በእግዚአብሔር ኪዳን ውስጥ ይኖራል። ለእግዚአብሔርን መታሰቢያና ለዘላለም የማይጠፋ ምልክት ይላል እግዚአብሔር። እግዚአብሔር ቃየል በዘፍጥረት ላይ ወንድሙን አቤልን ገድሎ በተቅበዘበዘ ጊዜ ቃየል እንዲህ አለ፣ የሚያገኘኝ ሁሉ ይገለኛል። አሁን ምን ይሻለኛል? ወዴትስ ልሂድ? ወዴትስ ማምለጥ እችላለሁ? ባለ ጊዜ እግዚአብሔር በቃየል ላይ የኪዳን ምልክት አደረገ። የሚያገኝ ሁሉ ምን አይሆንም? አይገልህም።
አሜን። አሜን።
የሚያገኝ ሁሉ አይገልህም። የዘላለም ኪዳን። ስለዚህ እግዚአብሔርን ፈልጎ ያገኘ ሰው ለዘላለም በእግዚአብሔር ኪዳን ውስጥ ይኖራል። ኢየሱስ ጌታ ነው።
አሜን።
ኤርምያስ 29:11 እስከ 14 ላይ ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ይሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። እናንተ ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተም ትሹኛላችሁ፣ በፍጹም ልባችሁም ካሻችሁኝ ታገኙኛላችሁ፣ ከእናንተም ዘንድ እገኛለሁ ይላል እግዚአብሔር። ምርኳችሁንም እመልሳለሁ፣ ከተሰደዳችሁበትም ሁሉ ይሰበስባችኋል። ኢየሱስ ጌታ ነው።
አሜን።
ስለዚህ ምን እያለ ነው እግዚአብሔር በኤርምያስ 29 ላይ ሲናገር? እኔ ለእናንተ ያሰብኩት ሐሳብ አለ። እኔ ለእናንተ ያቀድኩት እቅድ አለ። እቅዱም ደግሞ የሰላም እቅድ ነው። የሰላም ነገር ነው። የተስፋ ነገር ነው። ግን ምን አድርጉ? ግን ፈልጉኝ። ግን ምን አድርጉ? ግን ጥሩኝ፣ ወደ እኔ ጸልዩ፣ እኔም አሜን እላችኋለሁ፣ እኔም አለው እላችኋለሁ፣ እኔም በመካከላችሁ እገኛለሁ። ኢሳይያስ ላይ ያነበብነው እግዚአብሔር በሚገኝበት ጊዜ፣ ኤርምያስ ላይ ወደ እኔ ከጸለያችሁ ከፈለጋችሁኝ በመካከላችሁ ምን ይሆናለሁ? ይገኛለሁ፣
አሜን።
ይገኛለሁ። ኢየሱስ ጌታ ነው።
አሜን።
በመካከላችሁ እገኛለሁ። ለእናንተ የማስባትን ሐሳብ እኔ እግዚአብሔር አውቃለሁ።
አሜን።
ፍጻሜና ተስፋ ይሰጣችሁ ጀምሬ አልተውም፣ ነካክቼ አልተውም።
አሜን። አሜን።
የተነካካ ሰው፣ ህይወቱ የተነካካ ሰው።